ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማህበረ ቅዱሳን የአዲስ አበባ ማዕከል 108 ምዕመናን የሥላሴ ልጅነትን እንዲያገኙ ማድረጉን ገለጸ። ማዕከሉ ይህንን የገለጸው 30ኛ ጠቅላላ ጉባኤውን ባካሄደበት ዕለት ሲሆን በጉባኤው የመክፈቻ ንግግር ያደረጉት የማዕከሉ ሰብሳቢ ዲያቆን ኃይለማርያም ገብረ መድህን እንደገለጹት በ2016 ዓ.ም 78 አዳዲስ አማንያን፣ 20 ከቤተ ክርስቲያን ወጥተው የተመለሱ እንዲሁም 108 ምዕመናንን ከአጋር አካላት ጋር በመተባበር የሥላሴ ልጅነትን እንዲያገኙ ማድረጉን ገልጿል። በሌላ በኩል ማዕከሉ በ64 ግቢ ጉባኤያት 10,200 ተማሪዎችን እያስተማረ የሚገኝ ሲሆን በ2016 ዓ.ም ካስመረቃቸው 3291 ተማሪዎች ውስጥ 139 ተማሪዎች የዋንጫና የማዕረግ ተመራቂ መሆናቸው ተነግሯል። 3574 አባላት ያሉት የአዲስ አበባ ማዕከል በ9 ወረዳዎች እንዲሁም በ300 አጥቢያዎች ወርዶ እየሰራ ሲሆን 34 የሰራተኛ ጉባኤያትንም ዘርግቶ እያስተማረ እንደሚገኝ ገልጿል። የርቀት ትምህርት፣ የተተኪ መምህራን ስልጠናና ሌሎች በርካታ ስራዎች እንደተሰሩ የተናገሩት ሰብሳቢው መግደላዊት ማርያም በሚል ስያሜ የተቀረጸው ፕሮጀክት በሴተኛ አዳሪነት ሕይወት ውስጥ ያሉ እህቶችን ከዚያ ሕይወት የማውጣትና ዘላቂ መፍትሄ የመስጠት ስራቸው ውጤታማ እንደሆነም ተናግረዋል። በተያያዘ ማህበረ ቅዱሳን ለቅድስት ቤተ ክርስቲያን የሚሰራው ስራ ሊበረታታና ተጠናክሮ ሊቀጥል ይገባል ሲሉ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ተናገሩ። ብፁዕነታቸው በማህበረ ቅዱሳን የአዲስ አበባ ማዕከል እያካሄደ ባለው 30ኛ ጠቅላላ ጉባኤ ላይ በመገኘት መልእክት ያስተላለፉ ሲሆን በመልእክታቸውም ማህበረ ቅዱሳን ከሀገረ ስብከቱ ከገዳማቱና ከአብነት ትምህርት ቤቶች ጎን ሳይለይ ለቅድስት ቤተ ክርስቲያን የሚሰራው ስራ ሊበረታታና ተጠናክሮ ሊቀጥል ይገባል ብለዋል። ማህበሩ በተለያዩ የማህበራዊ ድጋፍ አገልግሎቶች ላይም የሚያደርገው ተሳትፎ የሚበረታታ ነው ያሉት ብፁዕነታቸው አገልጋዮች በፍቅርና በመከባበር ድምፃቸው ሳይሰማ አገልግሎት ላይ መበርታታቸው የሚያስመሰግን ተግባር ነው ብለዋል። በማህበረ ቅዱሳን የደሴ ማዕከል በደሴ ከተማ በጎዳና ዳር ለሚገኙ ከ200 በላይ ለሚሆኑ ወገኖች ቃለ እግዚአብሔርን እያስተማረ እንደሚገኝ አስታወቀ። ማዕከሉ ይህንን ያስታወቀው 28ኛ ጠቅላላ ጉባኤውን ባካሄደበት ዕለት ሲሆን በ18 የወረዳ ማዕከላትና በ3 የግንኙነት ጣቢያዎች አገልግሎቱን እየሰጠ የሚገኘው ማዕከሉ በደሴ ከተማ የሚገኙ ከ200 በላይ ለሚሆኑ ወገኖች ቃለ እግዚአብሔርን እያስተማረ እንደሚገኝ አስታውቋል። በተጨማሪም 321 የአብነት ተማሪዎችና መምህራን ነጻ ሕክምና እንዲያገኙ ያደረገ ሲሆን ሐይቅ ከተማ ጃሪ ካምፕ ለሚገኙ ተፈናቃዮችና በግራዶ ለሚገኙ 126 ተፈናቃዮች ለትንሣኤ በዓል ድጋፍ መደረጉን እንዲሁም በኩታበር ለሚገኙ ተፈናቃዮች ደግሞ 38,500 ብር ድጋፍ ማድረጉን ለማወቅ ተችሏል። በሌላ በኩል በደረጃ 1 250 ዲያቆናትና ቀሳውስት እንዲሁም በደረጃ 2 55 ካህናትን ማሰልጠን የቻለው ማዕከሉ በ2016 ዓ.ም አዳዲስ 81 የአማንያን የሥላሴ ልጅነትን እንዲያገኙ ያደረገ ሲሆን 39 ሃይማኖታቸውን ክደው የነበሩ ምዕመናን ወደ ቤተ ክርስቲያን እንዲመለሱ ማድረጉንም ተገልጿል። በሙያዊ አገልግሎት ረገድም ለበርካታ የወረዳ አብያተ ክርስቲያናት ዲዛይን በመስራት ቤተ ክርስቲያንን ከወጪ ማዳኑንና በሰሜኑ በነበረው ጦርነት ጉዳት ለደረሰባቸው ገዳማትና ጉባኤ ቤቶች የተለያዩ የመባ ድጋፍ ማድረጉንና ሌሎች በርካታ አገልግሎቶችን ሲሰጥ መቆየቱን የማዕከሉ ሰብሳቢ ገልጸዋል። በጉባኤው የደቡብ ወሎና የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ እንዲሁም የሀገረ ስብከቱ አገልጋዮችና የማህበሩ አባላት ተገኝተዋል። መረጃው በማህበረ ቅዱሳን የደሴ ማዕከል ነው። በማህበረ ቅዱሳን የአዳማ ማዕከል 26ኛ ጠቅላላ ጉባኤውን አካሄደ። የአዳማ ከተማ የጸጥታ ዘርፍና የሃይማኖት ጉዳዮች ተወካይ የሆኑት አቶ ኤልያስ ታደሰ በጉባኤው የተገኙ ሲሆን በማህበሩ የተሰሩ ስራዎችን አመስግነው በቀጣይ ከመንግስት ከሀገረ ስብከትና ከምዕመናን ጋር በመተባበር ለሀገር ሰላምና ለሕዝቦች አንድነት የበለጠ መስራት እንደሚገባ ተናግረዋል። በጠቅላላ ጉባኤው የሀገረ ስብከቱ ዋና ስራ አስኪያጅ፣ የየክፍሉ ኃላፊዎች እንዲሁም የማዕከሉ አባላት የተገኙ ሲሆን ጉባኤው እስከ ነገ ሐምሌ 21 ቀን 2016 ዓ.ም የሚቀጥል እንደሆነም የአዳማ ማዕከል ሚዲያ ክፍል በማህበራዊ ትስስር ገጹ አስታውቋል። ለዕለቱ የያዝንላችሁ አጫጭር መረጃዎቻችን በዚህ ተጠናቀቁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን።